ተስፋዬ ፈጠነ ይባላል። የደረጃ ሐመሩ ሐ ግብር ከፋይ ነው። በአራዳ ክፍለ ከተማ ወረዳ 1 ግብሩን ከፍሎ ሲወጣ ነበር ያገኘነው። የግብር አከፋፈል ሂደቱ ከአምናው ተመሳሳይ ጊዜ ጋር ሲነጻጸር ህብረተሰቡ ግብሩን በተቀመጠለት የጊዜ ገደብ ቀርቦ የመክፈል ባህሉም ሆነ የአገልግሎት አሰጣጥ ሂደቱ ጥሩ መሻሻሎች ያሉበት መሆኑን ያነሳል።
15 ደቂቃ አልቆምኩም። ያውም እንደምታየው ቶሎ ጨርሼ clearance ኤንም ጭምር ነው። Clearance ያቆየ ነበረ። ያው 15 ደቂቃ አልሆነኝም። በዚህ ደቂቃ ውስጥ ጨርሼ ወጥቻለሁ ብዬ ነው የማስበው። በጣም ደስ ይላል። በጣም ተሻሽሏል። በጣም በጣም ህዝቡም ለዚህ ለነገር ያለው ግንዛቤ በጣም እየጨመረ ነው። ከቀን ቀን እየጨመረ ነው ያለው። እንደምታየው እኔ አውቀዋለሁ ይህን ቤት እና በጣም ይጨናነቅ ነበረ። ለዛውም 2 ቀን በአንድ ቀን መጥቶ እንትን የሚለው በወረፋ ነበረ በሶስተኛው ቀን የምንስተናገደው። ግን አሁን የአገራዊ ንቅናቄ ያደረገው ነገር አሁን ጥሩ ውጤት አምጥቷል ብዬ ነው የማስበው።
አቶ ኢማም እንድሪስም ሆኑ በሌሎች መክፈያ ጽሕፈት ቤቶች ያገኘናቸው የደረጃ ሐመሩ ሐ ግብር ከፋዮችም ይህንኑ ሀሳብ ይጋራሉ።
ትምህርቱም ቅስቀሳውም ነው መሰለኝ ያው ደህና ነው። በፊት ጊዜ እንደዚሁ እንጉላላ ቆየ እንትን ነበር። አሁን ወዲያው እንደመጣ ወዲያው ፎርም ሞልተው ወዲያው ነው የሚያስተናግዱን። ወረፋውም ይሄን ያህል የሚያስንትን የሚል ነገር አይደለም። በፊት ግን 2 ቀን 3 ቀን መተን ተመላልሰን ነበር የምንሰራው እና የአሁኑ የተሻለ ነው ነው እያልኩ ያለሁት።
የአገልግሎት አሰጣጣቸው አሁን በጣም ተሻሽሏል። በፊት በጣም ግርግር ይበዛ ነበረ። አሁን ግርግሩም ቀንሷል። በቁጥር ነው የምትስተናገጁ። ጥሩ ነው።
በአዲስ አበባ ከተማ አስተዳደር የደረጃ ሐመሩ ሐ ግብር መክፈያ ጊዜ ከሐምሌ 1 ጀምሮ በከተማ አስተዳደሩ ስር ባሉ ሁሉም የወረዳ ገቢዎች ጽሕፈት ቤት እየተከናወነ መሆኑ ይታወቃል። የከተማ አስተዳደሩ የገቢዎች ባለስልጣንም ዘንድሮ ከ227 ሺህ በላይ የግብር ከፋዮች ግብራቸውን በተቀመጠው የጊዜ ገደብ እንዲከፍሉና ከዚህ ቀደም የነበሩ የሲስተምና የአገልግሎት አሰጣጥ ችግሮች እንዳያጋጥሟቸው ቀድሞ ተለይተው ስለተሰራባቸው ከአምናው ተመሳሳይ ጊዜ ጋር ሲነጻጸር በሁሉም ዘርፍ ጥሩ መሻሻሎች መኖራቸውን ገልጿል።
የገቢ ሰብሳቢ መስሪያ ቤቱ ብቻ ሳይሆን ሌሎች የአስተዳደሩ አካላት ከከተማችን አስተዳደር ክቡር ምክትል ከንቲባን ጨምሮ ሁሉም ሰው ባለበት ውይይት ተደርጎ የተለየ ትኩረት ሰጥተን መሄድ ነው። በዚህ ሂደት ከመጀመሪያው ጀምሮ አፈጻጸሙ ደህና ነው የነበረው። ካለፉት ዓመታት አንጻር ሲታይ በጊዜ በመምጣት የተሻለ ነበር ማለት ይቻላል።
አገልግሎት ሲሰጡ ያገኘናቸው ባለሙያዎችም ለሕብረተሰቡም ሆነ አገልግሎት ለሚሰጠው ባለሙያ አስቀድሞ ግንዛቤ የመፍጠር ስራዎች በስፋት በመሰራታቸውና ለሚያጋጥሙ የሲስተም መቆራረጦች መፍትሄ በመቀመጡ ለውጥ መኖሩን ይናገራሉ።
ቀደም ሲል በመስተንግዶ አካባቢ ላይ ክፍተቶች ነበሩ፣ ቀደም ሲል በነበረ ሁለታችንም ጋር። አሁን ግን የግብር ንቅናቄ ያው በመንግስት ደረጃም ሲደረግ ስለነበረ እኛም የዛው አካል ስለነበረና ህብረተሰቡን ስናስተምረው ስለነበር ግብር ከፋዩም አሁን እንደበፊቱ አይደለም። እንደምታየው ቀደም ሲል እዚህ ቅርንጫፍ ላይ በ29 በምናምን ብትመጪ ውጭ ሁሉ ፖሊስ ሁሉ ይመጣ ነበር። አሁን ባለው ሁኔታ ግን ህብረተሰቡ ግብር ከፋዩም ሰፊ ለውጥ አለው። ሰራተኛውን በዛው ልክ ዝግጁ ሆኖ እየሰራ ነው። የሲስተም መቆራረጥ ችግሮች ነበሩ። ከባለፈው አመት ይሻላል፣ የተሻለ ነው።
በዚህም እስካሁን ከ182 ሺህ በላይ የደረጃ ሐመሩ ሐ ግብር ከፋዮች ግብራቸውን የከፈሉ ሲሆን ባለስልጣን መስሪያ ቤቱ ለማሳካት ከያዘው እቅድ ውስጥ ከ80% በላይ ማሳካቱንና እስከ ሐምሌ 30 ድረስም እቅዱ ሙሉ በሙሉ ለማሳካት እንደሚሰራ ገልጿል።
ሶስት ግቦች ነበር ያስቀመጥነው። አንዱ የገቢ እቅድ ነው። ሌላው የ clearance አሰጣጥ ነው። ሶስተኛው አገልግሎት ግብር ከፋዮች ያለ ቅጣት በወቅቱ መጥተው ሪፖርት አድርገው ገቢያቸውን አሳውቀው ግብር እንዲከፍሉ ብለን ያስቀመጥናቸው ግቦች አሉ። ከዚህ አንጻር ጥሩ ነው ማለት እንችላለን ማለት ነው። Almost 80% ደርሷል እስካሁን ባለው 100% ለመድረስ እየሰራን ነው። እስከዛሬ ያለው አፈጻጸም ከአምና ተመሳሳይ ወቅት ጋር ሲታይ የ13% እድገት አለው። ስለዚህ ይሄ ውጤት የዚህ የቅድመ ዝግጅቱና ችግሮችን ለመቅረፍ ያደረግነው ጥረት ውጤት ነው ብለን እናምናለን። የገቢ እቅዳችንም በተሟላ መንገድ እናሳካለን ብለን ነው እየሰራን ያለ ነው።
የደረጃ ሐመሩ ሐ ግብር ከፋዩ ማህበረሰብም በተቀመጠለት የጊዜ ገደብ መሰረት እስከ ሐምሌ 30 ብቻ ቀርቦ ግብሩን እንዲከፍልና የሚራዘም ጊዜ እንደማይኖርም ተገልጿል።
የሚራዘምበት ምክንያትም የለም። ገምግመናል በዝርዝር ያለው ሁኔታ ከሌሎች ጊዜዎች አንጻርም ሲታይ የተሻለ እንጂ ለማራዘም ምክንያት የሚሆን ምንም አይነት ችግር የለም። ስለዚህ ነገ በአግባቡ የደረጃ ሐመሩ ሐ ይጠቃለላል። ከዛ በኋላ መምጣት እንግዲህ የባለቤቱ ፍላጎት ነው ማለት ነው። ቅጣቱ መጠነኛ ቅጣት ነው ያለው። በመጠነኛ ቅጣት ሊያድስ ይችላል ማለት ነው።